ምናልባትም ይህ ታሪክ በሕይወታችሁ ከሰማችኋቸው አስገራሚ ታሪክ ውስጥ አንዱ ሊሆን ይችላል፣ ወይም የመጀመሪያው ሊሆን ይችላል። ግራ የሚያጋባና እኔ በበኩሌ ይህን ታሪክ ስሰማው መላምቴንም የራሴን ሀሳብም ለመስጠት በጣም ተቸግሬያለሁ። ምን ልለው እንደምችል አላቅም። ሴጣናዊ ልበለው ወይስ መንፈሳዊ? እኔ እንጃ። ውድ ተመልካቾች፣ እስከ መጨረሻው ታሪኩን ሰምታችሁ ሀሳባችሁን ብታካፍሉኝ ደስ ይለኛል። እኔ ምንም ቃል ያጣሁለት ታሪክ ነው። እስቲ ወደ ታሪኩ ዘልቀን ይህንን ወሰብሰብ ያለና እጅግ አስገራሚ በዓለም ላይ የተከሰተ እውነተኛ ታሪክ አብረን እንየው። እስከ ዝግጅቴ ፍጻሜ አብራችሁኝ ቆዩ። እንዲሁም like እና subscribe አትርሱ። አሁን ወደ ታሪክ ያለፍኩኝ። ግሎሪያና ኦፕሪ የተባሉ ጥንዶች በአይስላንዷ ባርቢደስ ግዛት ይኖሩ ነበር። ከጊዜ በኋላ በኤፕሪል 11 1963 ዓመተ ምህረት እነዚህ ጥንዶች ከአይስላንድ ተነስተው ወደ ብሪታንያ ወይም እንግሊዝ ሀገር ሄደው መኖር ይጀምራሉ። ከተወሰነ ጊዜ ቆይታ በኋላ ሁለት ሴት መንታ ልጆችን ይወልዳሉ። መንታ ሴቶች ልጆቻቸውንም ጁንና ጄኒፈር ብለው ስም ያወጡላቸዋል። ጁንና ጄኒፈር ከህፃንነታቸው ጀምሮ እጅግ ለየት ያለ ጸባይ ያላቸው መንትዮች ነበሩ። አንድ ላይ ካልሆኑ፣ ካልተቀመጡ ያለቅሱ ነበር። አንዷ አንዷን ከተለየች ያለቅሱ ነበር። እናም በጣም ይቅበጠበጣሉ። ስሜታቸውን ለማወቅ አስቸጋሪ ነበር። ብቻ መነጣጠልን አይፈልጉም። ይህ normal ነው። መንታ ሆነው ለተፈጠሩ ልጆች ወይም መንትያ ህፃናት normal ነው ልትሉ ትችላላችሁ። ነገር ግን ነገሩ እንደዛ አይደለም። እስከ መጨረሻው አብራችሁኝ ከዘለቃችሁ የነዚህን መንትያ እህትማማቾች ጉድ ወይም ታሪክ ትሰማላችሁ። አብረን እንቆይ። ጁንና ጄኒፈር እድሜያቸው 6 ዓመት እስኪሆን ድረስ ማንም ሊገባው በማይችል ቋንቋ እየተኮለታተፉ ይናገሩ ነበር። Even እናትና አባታቸው ራሱ ምን እንደሚሉ ልጆቻቸው አይገባቸው። ነገር ግን ህፃናቱ ያወራሉ። ግራ የገባው ቋንቋ ነበር የሚያወሩት። ከ6 ዓመት በኋላ ግን ጸጥ አሉ፣ መናገርም አቆሙ። በጣም ግራ የሚያጋባ ነገርና የሚያስፈራ ነገር ነበረ። እንደዚህ አይነት ክስተት ተከሰተ ማለት ህፃናቱ ላይ ችግር አለ ማለት ነው። መናገር ባያውቁም እንደ ማንኛውም ልጆች እድሜያቸው ስለደረሰ ወደ ትምህርት ቤት ይገባሉ። ወደ ትምህርት ቤት በሚገቡ ሰዓት በሚገርም ሁኔታ በጣም smart ወይም ደግሞ ጎበዞች ናቸው። የሚባሉትን ነገር አስተማሪ የሚያስረዳው ይገባቸዋል። ፈተናቸውንም በአግባቡ ይሰራሉ። ነገር ግን አስተማሪ የሚጠይቃቸውን ነገር ወይም ደግሞ ድምፅ አውጥተው እንዲናገሩ እንዲመልሱ የሚጠየቁትን ነገር ግን በፍጹም አያደርጉትም፣ አይመልሱም። ጭጭ ነው የሚሉት፣ ዝም ነው የሚሉት። እናም ከትምህርት ቤቱ ተማሪዎች ጋር የነበራቸው ግንኙነት ጥሩ አልነበረም። ምክንያቱም ተማሪዎች ግማሾቹ ይናገሯቸዋል፣ ይሰድቧቸዋል፣ አንዳንድ ቃላትን ይወረውሩባቸዋል፣ አንዳንዶቹ ደግሞ አይቀርቧቸውም፣ ይፈሯቸዋል። እናም እነዚህ መንትያ እህትማማቾች መኝታ ቤታቸው ውስጥ ሆነው የሚመገቡት ለብቻቸው ነው። አንድ ቀን እናትየው እንደምታወራው በምግብ ጠረጴዛው ላይ ከቤተሰቡ አባላት ጋር ተመገቡ ሲባሉ ለረጅም ሰዓት ምግቡን ንክች ሳያደርጉት ቆዩ። ስለዚህም በቃ እናት እንደፈለጉ ይሁኑ ብላ እንደ በፊቱ በመኝታ ቤታቸው ውስጥ ምግባቸውን መስጠት ቀጠለች። ከሰው ዞር ካሉ ይበላሉ፣ ያለዛ ግን አይመገቡም። ትምህርት ቤት ውስጥም እንደዛው ተማሪዎች ጋር ተቀላቅለው አይመገቡም። ለብቻቸው ራቅ ብለው ገንጠል ብለው ግን ይበላሉ። ግራ የሚያጋባ ታሪክ ነው። እሺ፣ ከዛ በኋላስ ምን ተፈጠረ? በዚህ እድሜ ላይም ሆነው የሚገርመው ነገር አካሄዳቸው አንድ ላይ፣ አቀማመጣቸው አንድ ላይ፣ አንድ ነፍስ ይዞ ለሁለት የተከፈለ አካል ነው እንጂ የሚመስሉት ሁለት የተለያዩ መንትያ እህትማማቾች አይመስሉም። ሁሉ ነገራቸው አንድ አይነት ነበረ። በቃ ምንም አይነት ለውጥ የላቸውም እና መለያየትም አይችሉም። በፍጹም አንዷ ከአንዷ ተለይታ መሆን አይችሉም። እና ይሄ ነገር ሁሉ በአካባቢያቸው ያለውን በተለይ ደግሞ በትምህርት ቤት ያለውን ሁኔታ በጣም ቀይሮታል። ማንኛውም ሰው ቢሆን ትኩረቱ ወደ እነሱ እንዲሳብ የሚያደርግ ድርጊት ነበር የነበራቸው። ያካሄዳቸው ወይም ያቀማመጣቸው ጉዳይ ብቻ አልነበረም። ምንም አይነት ስሜት የላቸውም። የሀዘንም ይሁን የደስታ አይስቁም፣ አያዝኑም። ማንም ሰው ሲያናግራቸው forget ነው የሚያደርጉት። ልክ እነሱን እንዳላዋራችኋቸው አይነት ነገር ነው። በቃ ዞር ብለውም አይመለከቷችሁም። ለማንም ሰው ምላሽ አይሰጡ። በ action ም ሊሆን ይችላል፣ ንግግርማ ያው እንደማይነጋገሩ ነውና ምንም አይነት የሀዘንም የደስታም የመሳቅም ስሜት አልነበራቸው። መኝታቸውም ሰው ፊት አይተኙም።
ምግባቸውን ብቻ ሳይሆን መኝታቸውንም የሚያረጉትን ነገር ሁሉ ከሰው ተገንጥለው ነው የራሳቸውን ጉዳይ የሚፈጽሙት። መኝታቸውንም ይሁን መመገባቸውንም ይሁን እንደዛ አይነት ጸባይ ነው ያላቸው። ይህን የተናገሩት በአንድ ወቅት እናትና አባት ተጠይቀው በሰጡት interview ላይ ነው። እነዚህ መንትያ እህትማማቾች 12 ዓመት ሲሆናቸው እናትና አባት የአይምሮ፣ የነርቭ እንደዚሁም የህፃናትን ጉዳይ የሚመለከት ሐኪም ጋር ይዘዋቸው ይሄዳሉ። ሐኪሞቹም ያገኙት ውጤት እንደዚህ አይነት ሁኔታዎች የሚከሰቱት ህፃናት አብረዋቸው በሚኖሩት ማህበረሰብ በተለያየው በውጭው ዓለም ላይ ፍራቻ ውስጣቸው በጣም ሲነግስ እንደዚህ አይነት ሁኔታ እንደሚፈጠር ነው ሐኪሙ ያስረዳው። እናም ተመልሰው ለእንደዚህ አይነት ተማሪዎች ወይም ደግሞ special case ላለባቸው ህፃናት የተከፈቱ ትምህርት ቤቶች አሉ። እዛ ትምህርት ቤት ውስጥ ያስገቧቸዋል። ምክንያቱም እዛ ያሉት መምህራን ከ normal ትምህርት ቤት መምህራን ትንሽ የተለዩ ናቸው። ስለ እንደዚህ አይነት ህፃናትም እንዴት ከነሱ ጋር መግባባት እንዳለባቸው፣ እንዴት እነሱ ማሰልጠን ማስተማር እንዳለባቸው ጠንቅቀው የሚያውቁ ስለሆኑ ወደዛ ትምህርት ቤት ያስገቧቸዋል። እዛ ትምህርት ቤት ትምህርት ከጀመሩ በኋላ ከበፊቱ ሁኔታቸው በጣም ለውጥ አሳዩ። ቢያንስ አስተማሪ ሲያናግራቸው መሳቅ ጀመሩ። እናም ቀስ በቀስ ሁኔታቸው እየተሻሻለ መጣ።
No idea. But perhaps she plaited it first day of your life and that was it. Come on, you tell me, because I don't know.
በፊት ከነበሩበት ትምህርት ቤት ወይም ከተማሩበት በጣም የተለየ ለውጥ አሳዩና እናም የመሳቅ feeling የማውራትም ተጀመረ ማለት ነው። ጁኑ ጄኒፈር ከ6 ዓመት ዕድሜያቸው በፊት ያወሩ ነበር አይደል? ማንም የማይገባው ቋንቋ። አሁንም ያንን ቋንቋ መናገር ጀመሩ። ከመሳቅም አልፈው ያንን ቋንቋ በዚህ በአስተማሪዎቹ ድጋፍ አማካኝነት መናገር ጀመሩ። ነገር ግን ያ ቋንቋ የተለየ ቋንቋ አልነበረም። የሚገርመው እነዚህ ሁለት መንትያ እህትማማቾች የሚናገሩት እንግሊዘኛ ነበር።
And they kept saying, "What are you saying? What about you saying?" And we just say, "You can't hear us now, you can't hear us never." So we decided not to speak and got into a habit of not speaking.
ነገር ግን እንግሊዘኛው በጣም ከማፍጠናቸው የተነሳ ማንም ሰው ሊገባው አይችልም። እናም ሌላ ቋንቋ የሚያወሩ ነው የሚመስለው። ይህ ነው አስተማሪዎቹ የደረሱበት ድምዳሜ። እናም ማንም በማይገባውና በፈጠነ መልኩም ቢሆን መናገር ጀመሩ። መናገርና መሳቅ የተለያዩ ሁኔታዎችን በጀመሩ ሰዓት ጄኒፈርና ጁን እድሜያቸው 13 ነበር። ነገር ግን እነዚህ ልጆች ግንኙነታቸው የባስ እየጠበቀ እንዲሁም ይህን ግንኙነት አይፈልጉትም ነበር። እርስ በርሳቸው በጣም ይጠላሉ ነበር። የሚገርመው ነገር ግን መለያየት ደግሞ አይችሉም። እናም ጥብቀታቸው በጣም እየቀረበ ሄደ። በሚገርም ሁኔታ በቃ አንዳቸው ከአንዳቸው ውጪ ምንም ማድረግ የማይችሉ፣ እናም ይህ ነገር እንደማያስደስታቸው ነው ጄኒፈር በ diary ዋ ላይ እንዳሰፈረችው ሁለቱም አንድ ሰው እንደሆኑ እንደሚሰማት ነው። ነገር ግን ይህን ነገር አይፈልጉትም፣ አይስማማቸውም። ግን ምን ያርጉ? በቃ ከአንዳቸው ለአንዳቸው ውጪ መኖርም ይሁን ምንም አይነት ነገር ማድረግ አይችሉም ነበረ። ከዛም እድሜያቸው 16 ሲሆን መለያየት እንዳለባቸው እናትና አባት ይወስናሉ። ጄኒፈርን አክስቷ ቤት ይወስዳሉ፣ ጁንን ደግሞ እራሳቸው ጋር ያስቀራሉ። እናትና አባት ምናልባትም ሲለያዩ የየራሳቸውን ነገር መኖር ይጀምራሉ፣ ሁኔታቸውም የተሻሻለ ይሆናል በሚል ነው። ነገር ግን ሁኔታቸው ከበፊቱ የበለጠ በጣም አስቸጋሪ ሆነ። መመገብ ተቸገሩ፣ መተኛት ተቸገሩ፣ ምንም ነገር ለማድረግ ተቸገሩ። የባሰ ሁኔታ ተፈጠረ። ከዛም ጄኒፈር በጣም አሰቃቂ ህመም ገጠማት። ወደ ሐኪም ቤትም ሄደች። ወደ ሐኪም ቤት በሄደች ጊዜ ምንድን ነው የተባለው? የገጠማት ህመም የሰውነቶቿ ጡንቻና ነርቮች ስርዓታቸውን አዛብተዋል። ከጭንቅላት ወደ አካል የሚያደርሰው ስነ ስርዓትም ስለተዛባ ሰውነቷ ማዘዝ ያቅታታል። እናም እንደ ልቧ መንቀሳቀስ ይከብዳታል። በጣም አስቸጋሪ ሁኔታ ውስጥ ትገባለች። ከዛም ቤተሰብ ይህን ሲሰማ በጣም ይደነግጣል። ያው ቤተሰብ ያሰበው ነገር ግልጽ ነበር። ምናልባት ለልጆቻችን እንደዚህ መለያየታቸው ጥሩ ይሆናል፣ የየራሳቸውንም ኑሮ መኖር ይጀምራሉ፣ ህይወታቸውም ይስተካከላል ነበር። ነገር ግን ነገሩ ከሚጠበቀው በላይ እየተባባሰ መጣ። ስለዚህ ልጃቸውን መልሰው ያመጧታል፣ አንድ ላይም መሆን ይጀምራሉ።
ጄኒፈርና ጁን እንደ ድሮ ከተቀላቀሉ በኋላ ህይወት ቀጠለ። ከ high school ትምህርታቸው በኋላ ጁን ስራ አግኝታ ነበር። ነገር ግን ስራዋን ተከታትላ መስራት አልቻለችም። ምክንያቱም እዛ በምትሄድ ሰዓት እህቷ ታስፈልጋታለች። አንድ ላይ ስለሆነ እንቅስቃሴያቸው፣ ሁሉ ነገራቸው አንድ ላይ ስለሆነ ብቻዋን ሄዳ ስራ መስራት ስላልቻለች የስራው እድል አመለጣት። በዚህም የተነሳ ስራውን ተወችው። ከዛም የህይወት ታሪካቸውን ጻፉ። ነገር ግን የህይወት ታሪካቸውን የጻፉበት መንገድ ሰው አልተመቸው ይሁን በምን ምክንያት እንደሆነ አይታወቅም። መጽሐፉ ለገበያ ላይ ቢቀርብም ኪሳራን ያስከተለው፣ ብዙም የገዛውም ያነበበውም ሰው አልነበረም። ይህም ሙከራ አልተሳካላቸውም። ከዚህ በኋላ ጁንና ጄኒፈር በኃይለኛ የአእምሮ ጭንቀት ውስጥ ገቡ። ከሚገባው በላይ በህይወታቸውም ተስፋ ቆረጡ። እጅግ ይጠላሉ ጀመር። በጣም ይጠላላሉ፣ በጣም ይደባደባሉ። ነገር ግን መለያየት አይችሉም። አንዷ ከአንዷ ከተለየች መኖር ስለማይችሉ መለያየት አይችሉም። ግን በጣም መጠላላት፣ በቃ መጠላላት ስላችሁ ከአንድ አንድ ጠላታችሁን ከምትጠሉት በላይ ነበር ሁለቱ የሚጠላሉት። በጣም የሚያሳዝንና የሚያስገርም ታሪክ ነው። እናም ከዛም ሌላ በህይወታቸው ተስፋ ቆረጡ። ኃይለኛ የመንፈስ ጭንቀት ውስጥም ገቡ። ሰው ጠሉ። በህይወታቸው ማህበረሰቡን ጠሉ። እቺን ምድር ራሱ ህይወታቸውን እርግፍ አድርገው ለመተው አሰቡ። በቃ ሁሉ ነገር በዙሪያቸው ያለው ነገር ሁሉ አልመቻቸው አለ። ለዚህም ነበር አንድ ህንፃ፣ በእርግጥ በሰው ላይ ጉዳት አላደረሱም። ሆኖም ይህ ህንፃ store ነበር ወይም መጋዘን ነበር። እሱን ሄደው ጋዝ አርከፍክፈው ያቃጥላሉ። በዚህም ወደ እስር ቤት ይገባሉ። ለተወሰነ ጊዜ በእስር ቤት ካሳለፉ በኋላ የአይምሯቸው ሁኔታ አሳሳቢ ነው በሚል ዳኛው ይፈቅድና ወደ ሆስፒታል ይገባሉ። ሆስፒታልም የተለያየ ቦታ ነበር ያስቀመጧቸው። እነዚህ መንትያ እህትማማቾች አንድ ላይ አልነበረም። ነገር ግን ሆስፒታል ከሄዱ በኋላ የተለያየ ቦታ ሆነው እየተጻጻፉ ግንኙነታቸውን ማቋረጥ አልቻሉም ነበረ። እየተጻጻፉ ነበረ የተቀመጡት የነበረው። እናም ሕክምናቸውን ቀጠሉ። በዚህም በሚጻጻፉት ደብዳቤ ወቅት ጄኒፈር በቅርቡ እሞታለሁ የሚል ነገር ደብዳቤው ላይ አስፍራ ነበር። እጅግ አስፈሪ ነው። እዚህ ሆስፒታል የገቡት ለአንድ ዓመት ያህል ታክመው ወይም ቆይተው እንዲወጡ ነበር። ነገር ግን ለአንድ ዓመት የገቡት እህትማማቾች ዳኛው ባለመፍቀዱ ምክንያት 12 ዓመት ሆስፒታል ቆዩ። አስቡት ውድ ተመልካቾች፣ በጣም አስቸጋሪ ነው። እናም ዳኛው ሁኔታቸው አልተሻሻለም ምናምን በተለያየ ምክንያት ፍቃድ ሊሰጥ ባለመቻሉ 12 ዓመት ሙሉ እዚህ ሆስፒታል ውስጥ አሳለፉ። ከዕለታት አንድ ቀን እዛው ሆስፒታል እያሉ ጁን አንድ ግጥም ገጠመች። በአንድ ነፍስ ሁለት አካል እንደሆኑ፣ በአንድ አካል አንድ ነፍስ መሆን እንደማይችሉ የሚገልጽ ግጥም ጻፈች ጁን፣ እዛ ሆስፒታል እያሉ ማለት ነው። የሚገርመው ነገር ጁን ይህንን ግጥም በጻፈች በማግስቱ ጄኒፈር በድንገት ከዚህ ዓለም በሞት ትለያለች። ያጋጠማትም ችግር የልብ ጡንቻ ኢንፌክሽን ነበር። እናም ከዚህ በፊት ምንም አይነት የልብ case እንደዚህ አይነት ህመም አጋጥሟት አያውቅም። ይቺ ልጅ በድንገት ነው ከዚህ ዓለም በሞት የተለየችው። እናም በቀብሯ ዕለት እህቷ ጁን ወስዳ ያንን የጻፈችውን ግጥም፣ እንደ ትናንትና የጻፈችውን ግጥም በመቃብሯ ላይ አኖረች። አሁን በአንድ ነፍስ ሁለት አካል ሳይሆን በአንድ ነፍስ አንድ አካል ሆነች ማለት ነው። ይህንን ነበር ያኖረችው። ከዛም በኋላ ከእህቷ ሞት በኋላ በሚገርም ሁኔታ ጁን ሌላ ሰው ሆና ብቅ አለች። በጣም ታወራለች። Sociable የሆነ life፣ ማህበራዊ ህይወቷን ከሰዎች ጋር በጣም አሻሻለች። ስፖርት ክለብ ገባች። በሚገርም ሁኔታ ሌላ ሰው ሆነች። በጣም መናገር፣ ከሰዎች ጋር መግባባት፣ የተለያዩ ሁኔታዎችን ማከናወን፣ ህይወቷን መኖር ጀመረች። በጣም በሚገርም ሁኔታ ደስተኛ ሆነች ይቺ ልጅ። እናም በ diary ዋ ላይ ወይም የቀን ውሎዋን በምትጽፍበት ማስታወሻዋ ላይ ምን ብላ ጽፋለች? የእህቷ ሞት በጣም ቢያሳዝናትም ነገር ግን ነፍሷ ወደ አካሏ በመመለሱና ነፃነቷን በማወጇ ወይም በማግኘቷ የተሰማትን ጥልቅ የደስታ ስሜት ነበር የገለጸችው። በዚህም የተነሳ ፖሊስ ጥርጣሬ ገባው። ምናልባት እህቷን የገደለችው እሷ ትሆን የሚል ጥርጣሬ ነበር። አውቃለሁ ነገሩ እጅግ ይከብዳል። ነገር ግን የሆነው ይህ ነበር። እውነት ጁን ጄኒፈር ላይ መጥፎ ነገር አድርጋባት ይሆን ወይ መድኃኒት ሰጥታት ይሆን የሚል ጥርጣሬ ነው ፖሊስ ጋር የነበረው።
እናም ፖሊሶች ለጥያቄ ጁንን ይወስዷታል። ጥያቄም በሚያቀርቡላት ጊዜ ምንም አይነት አዲስ ነገር አላገኙም። እናም በምርመራው ውጤት ላይ ትኩረታቸውን አደረጉ። ነገር ግን ምርመራው የሚያመለክተው ምንድን ነው? ጄኒፈር ምንም አይነት መርዛማ የሆነ ነገር እንዳልወሰደች እና normal የሆነ ተፈጥሯዊ አሟሟት እንደሞተች የሚያሳይ ነበር። ጁንም በአንድ interview ላይ ቀርባ እንደተናገረችው እህቷ ጄኒፈር የሞተችው ለእሷ ነጻነቷን ለመስጠት ስትል ለእሷ መስዋዕትነት ያደረገችው ራሷን በራሷ የሞተችው ነገር እንደሆነ ነው አፏን ሞልታ በእርግጠኝነት የተናገረችው። እናም እህቷ ስለ እሷ ስትል፣ እሷ ነጻነቷን እንድታገኝና እንድትኖር ስትል እንደሞተች ነው። በመጨረሻ የሁለቱ መንትዮች አሳዛኝ ታሪክ በዚሁ ተደምድሟል። በጣም ይገርማል። እኔ ለራሴ የራሴን መላምት ለማስቀመጥ በዝግጅቴ መግቢያ ላይ እንደነገርኳችሁ በጣም እቸገራለሁ። ምክንያቱም እንደዚህ አይነት ውስብስብ ነገር መንትዮች፣ ብዙ መንትዮች በዓለም ላይ ተፈጥረው አይተናል። በራሳችን ቤተሰብ ላይም የተፈጠርን መንትዮች ልንኖር እንችላለን። ወይ እኛ እህት ወንድም ያለን ወይ የወለድን፣ ብዙ አይነት ነገር አለ። መንትያ አዲስ ነገር አይደለም። መንትያ ልጆች በዚህ ምድር ላይ፣ ነገር ግን የነዚህ ደግሞ በጣም የሚገርም ነው እና ምናልባት የሕክምና ባለሙያዎቹ ውጤት ላይ ያልደረሱበት ወይም ያላወቁት አንድ የሆነ ነገር አለ ብዬ ነው የምገምተው። ይህ የራሴ ግምት ነው ውድ ተመልካቾች። ብቻ በጣም ወሰብሰብ ያለና ለመናገር ራሱ እጅግ የሚከብድ ታሪክ ነው። እስቲ እናንተ ምን ትላላችሁ ውድ ተመልካቾች? ከዚህ በፊት መቼም እያንዳንዳችን የሰማነው የመንትዮች ታሪክ ሊኖር ይችላል፣ ተጣብቀው የተፈጠሩ ምናምን። ነገር ግን እነዚህ ተለያይተው የተፈጠሩ normal መንትዮች ናቸው። እንደ ማንኛውም ሰው ያው መዋደዱ አደል፣ መንትዮች ሲፈጠሩ አንዱ ሲከፋው ሌላውም ይከፋዋል ምናምን የሚባል ነገር አለ። ሆኖም ግን የነዚህ ደግሞ በጣም ዓለምን እጅግ ያነጋገረና ለየት ያለ ታሪክ ነው። እነሱም እንደ ጠላት ተያይተው ያው እንደነገርኳችሁ ሕይወታቸውን እስከ መጥላት ደረጃ ደርሰው ነው በመጨረሻ ጄኒፈር ስትሞት እህትየዋ ነጻነቴን አወጅኩ ያለችው። አስቡትና እስቲ ውድ ተመልካቾች በዚህ ታሪክ ላይ ምን አስተያየት አላችሁ? አስተያየታችሁን የ comment መስጫ ሳጥኑ ላይ አስቀምጡልኝ። እውነት ለመናገር እኔም ብቻ ሳይሆን ይህ ታሪክ በዓለም ላይ ያሉ ሰዎችን ሁሉ ግራ እንዳጋባ ነው። ለማንኛውም በሚቀጥለው በአዲስና በተመረጠ ታሪክ እስከማገኛችሁ ድረስ ቪዲዮን ሁላችሁም like እንድታረጉ እንዲሁም አዲሶች subscribe በማድረግ ቻናላችንን እንድትቀላቀሉ ስል በአክብሮት ጠየቅኩኝ። በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።